በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ኅዳር 12 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሚካኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ኅዳር 12 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሚካኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነ ነው የሚለውን ከመመልከታችን አስቀድሞ ሚካኤል ማለት ምን ማለት ነው ብለን ከስሙ ትርጓሜ ጀምሮ አንስተን ማወቅ መማማር ያስፈልጋልና ይህንን አጠር አድርገን እንመለከታለን። እንግዲህ ከስሙ ትርጓሜ ጀምሮ አንስተን ስንመለከት ቅዱስ ሚካኤል ማለት ምን ማለት ነው የሚለውን ስንመለከት ቅዱስ ማለት የተለየ፣ የተከበረ፣ የተመሰገነ፣ የተመረጠ ማለት ነው። ቅዱስ ማለት ቅዱሳን መላእክት ስንል የተመሰገኑ፣ ከርኩሳን መላእክት የተለዩ ክቡራን መላእክት ማለታችን ነው። ምክንያቱም መላእክት ሁለት ወገን ናቸው። ብርሃናውያን መላእክትና የጨለማ አበጋዝ የሆነው የዲያብሎስ ሰራዊት የሆኑት እኩያን መላእክት አሉ። ስለዚህ የእግዚአብሔርን መላእክት ከሌሎቹ መላእክት በአጠራር የምንለያቸው ቅዱስ በሚል ቅጽል ስም ነው ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ይህንን በሚገባ ልናውቅ ያስፈልጋል። ቅዱስ ሚካኤል ስንል ቅዱስ ስንል የተለየ የተመረጠ ማለታችን እንደሆነ ልናውቅ ያስፈልጋል። ሚካኤል ማለት ደግሞ ምን ማለት ነው ስንል ሚካኤል ማለት መኑ ከመ አምላክ ማለት ነው፣ ወይም ደግሞ መኑ ከመ እግዚአብሔር ማለት ነው። ወደ አማርኛው ስንተረጉመው ሚካኤል ማለት እንደ እግዚአብሔር ያለ ማን ነው፣ እንደ አምላክ ያለ ማን ነው የሚል ትርጓሜን ይሰጠናል ማለት ነው። ይህም ታዲያ የእግዚአብሔርን ገናናነትና እርሱን የሚመስል አምላክ እንደሌለ፣ እንደ እግዚአብሔር ያለ ቅዱስ፣ እንደ እግዚአብሔር ያለ ሩሩ፣ እንደ እግዚአብሔር ያለ ኃያልና እንደ እግዚአብሔር ያለ ረቂቅ ማንም እንደሌለ የሚያመላክት ስም ነው ማለት ነው። ስለዚህ ቅዱስ ሚካኤል ስንል እንደ እግዚአብሔር ያለ ማን ነው እያልን የእግዚአብሔርን ገናናነት፣ ሩሩህነት፣ ኃያልነት፣ ረቂቅነት እንደርሱ ረቂቅ ኃያል ቅዱስ ማንም እንደሌለ የሚያመላክት ስም ነው ማለት ነው። ይህ ስም ታዲያ ቅዱስ ሚካኤል ሌሎች ብዙ መጠሪያ ስሞች አሉት። ከነዚህ መካከል ደግሞ ከእግዚአብሔር ዘንድ የተሰጠው የባለሟልነት ክብሩን የሚገልጹ መጠሪያ ስሞች አሉ። ከነዚህ መካከል ጥቂቱን ስንመለከት ሊቀ መላእክት ቅዱስ ሚካኤል መላከ ኃይል ይባላል። መጋቢ ብሉይ ይባላል። መላከ ምክሩ ይባላል። መላከ ኃይል ቅዱስ ሚካኤል ስለምን ተባለ ስንል መላከ ኃይል የተባለው እግዚአብሔር በእርሱ አማካኝነት ታላላቅ ስራዎችን በመስራት ኃይሉን ስለገለጠና ዲያብሎስን ከነሰራዊቱ ስላሸነፈ ነው መላከ ኃይል የተባለው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። እንደዚሁም ደግሞ መጋቢ ብሉይ ተብሏል። መጋቢ ብሉይ ቅዱስ ሚካኤል ስለምን ተባለ ስንል ደግሞ ይህ የተባለበት ምክንያት በብሉይ ኪዳን ውስጥ ከእግዚአብሔር እየተላከ ብዙ ታላላቅ ስራዎችን የሰራ በመሆኑ ነው። አስተውሉ። ሌላኛው ደግሞ መላከ ምክር ወይም ደግሞ የእግዚአብሔር የምክሩ አበጋዝ የተባለበት ምክንያት እግዚአብሔርን በምክሩ ይረዳዋል ለማለት ሳይሆን እግዚአብሔር የሚሰራውን ሁሉ ለወዳጁ ለቅዱስ ሚካኤል ይገልጽለታልና በእርሱ አማካኝነት ይሰራል ለማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ይህንን ለማለት ነው።
ቅዱስ ሚካኤል በዚህ ሁሉ ልዕልና ላይ ትሕትናን ደርቦ የያዘ፣ በጸሎቱ ተማጽኖና በተራዳኢነቱ አምኖ ለሚለምነው ሁሉ ፈጥኖ በመድረስ ከሰራዊተ አጋንንት ተንኮል የሚያድን መልአክ እንደሆነ በቅዱስ መጽሐፍ ላይ ተመዝግቦ ተጠቅሶ እናገኛለን ማለት ነው። ለምሳሌ ሙሴንና እስራኤልን በሲና በረሃ በኦሪት ዘጸአት ላይ ምዕራፍ 23 ላይ ተመዝግቦ እንደምናገኘው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። እንደዚሁም ደግሞ ኢያሱን በኢያሪኮ ኢያሱ 5 ላይ እንደምናገኘው፣ ሌሎችም ብዙ ቅዱስ ሚካኤል የረዳቸው ሰዎች በመጽሐፍ ቅዱስ ተመዝግቦ እናገኛለን ማለት ነው። በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ እንደምናገኘው እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ በማለት የቅዱስ ሚካኤልን ተራዳይነት ገልጾልናል ማለት ነው። በዚህ የመጽሐፍ ቅዱስ ክፍል ላይ አሁንም ደግሞ ምዕራፍ 12 ቁጥር 1 ላይ ስንመለከት በዚያ ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል በማለት ታላቅነቱን ለሰው ልጆች ሁሉ በአማላጅነቱ በተራዳኢነቱ የሚቆም እንደሆነ በማያሻማ ቃል ገልጾልናል፣ አስቀምጦልናል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ በአጠቃላይ በኦሪት የእግዚአብሔር መልአክ እየተባለ የሚጠራው አብዛኛውን ጊዜ ቅዱስ ሚካኤል እንደሆነ ሊቃውንተ ቤተ ክርስቲያን ያስተምራሉ። በድርሳነ ሚካኤል ላይም ተመዝግቦ እናገኛለን ማለት ነው። የእግዚአብሔር መልአክ ቅዱስ ሚካኤል ያልረዳው ቅዱስ የለም ቢባል ማጋነን አይሆንም። አስተውሉ። በዘመነ ሰማዕታትም ስንመለከት ሰማዕታትን በተጋድሎ ያጸናቸው ይህ ሩሩ መልአክ እንደሆነ በነ ቅዱስ ፋሲለደስ እንዲሁም ደግሞ በነ ቅዱስ ጊዮርጊስ ገድላት ላይ በሰፊው ተመዝግቦ እናገኛለን። ታዲያ የቤተ ክርስቲያናችን አባቶች በየወሩ በ12 ቀን መታሰቢያውን እንድናደርግ አዘውናል። ይህንንም ያልቻለ ደግሞ በዓመት አራት አበይት በዓላትን ከቀዝቃዛ ውሃ ጀምሮ እንደቻለ መጠን መዘከር እንደሚገባ ያስተምራሉ ማለት ነው። ይህም ደግሞ በዓመት አራት ክብረ በዓላቱን ማለት ኅዳር 12 ቀን፣ ቀጥሎም ሰኔ 12 ቀን እንዲሁም ደግሞ ነሐሴ 12 እና ታኅሳስ 12 ቀን ናቸው ማለት ነው። የቅዱስ ሚካኤል ክብረ በዓላት በዓመት 14 ናቸው። ነገር ግን 14ቱንም መዘከር የቻለ 14ቱንም መዘከር ይችላል። 14ቱንም መዘከር ያልቻለ ደግሞ በእነዚህ አሁን በጠራናቸው በአራቱ አበይት በዓላት ከቀዝቃዛ ውሃ ጀምሮ እንደተቻለ ማክበር መዘከር ይገባዋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ ከነዚህ አሁን ከጠራናቸው ክብረ በዓላት መካከል አንዱ ኅዳር 12 ቀን የምናከብረው የገናናው መልአክ የሊቀ መላኩ የቅዱስ ሚካኤል ዓመታዊ ክብረ በዓል ነው። በዚህ ዕለት ይህንን ክብረ በዓል የምናከብረው ስለምንድን ነው? ገናናው መልአክ ሊቀ መላኩ ቅዱስ ሚካኤል በዚህ ቀን ምን ያደረገበት ዕለት ነው የሚለውን አጠር አድርገን እንመለከታለን። ዛሬ ኅዳር 12 ቀን ምን ያደረገበት ነው ስንል በአራት ዋና ዋና ምክንያቶች ይህንን ክብረ በዓል እናከብራለን። አስተውሉ፣ ኅዳር 12 ቀን ማለት ነው። እነዚህ አራት ዋና ዋና ምክንያቶች ምን ምንድን ናቸው ስንል የመጀመሪያው በዓለ ሲመቱ ወይም ደግሞ የተሾመበት ዕለት ስለሆነ ነው። ሁለተኛው ደግሞ ቅዱስ ዱራታኦስና ቴዎብስታ ቤት የተገለጠበትና ቤታቸውን የባረከበት ዕለት ስለሆነ ነው። ሦስተኛው ደግሞ የመላእክት አለቃ ቅዱስ ሚካኤል በባህር ሲጓዙ የተጨነቁትን የተራዳበት ዕለት ስለሆነ ነው። አራተኛው ደግሞ እስራኤልን ከግብፅ እየመራ ወደ ሀገራቸው ያስገባበት ዕለት የሚታሰብበት ዕለት በመሆኑ ነው። በእነዚህ በአራት ዋና ዋና ምክንያቶች ዛሬ ኅዳር 12 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሚካኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን ብለናል። ይህንን ብቻ ጠቅሰን ማለፍ ሳይሆን ደግሞ አራቱንም ስለምን እንደሚከበር አጠር አድርገን እንማማራለን ማለት ነው። የመጀመሪያው ምክንያት በዓለ ሲመቱ ነው ብለናል። በዛሬው ዕለት ኅዳር 12 ቀን መልአኩ ቅዱስ ሚካኤል የመላእክት አለቃ ሆኖ የተሾመበት ዕለት ስለሆነ ነው ይህንን ታላቅ ክብረ በዓል የምናከብረው ማለት ነው። አስተውል እግዚአብሔር ቤተሰቦች። ገናናው መልአክ ሊቀ መላኩ ቅዱስ ሚካኤል በኢዮር ባለችው በአራተኛይቷ ከተማ በሚኖሩ ኃይላትና በ10ሩ ነገድ ላይ አለቃ ሆኖ የተሾመበት ዕለት ስለሆነ ነው ይህንን ታላቅ ክብረ በዓል የምናከብረው ማለት ነው። እግዚአብሔር አምላክ ሳጥናኤልን በትዕቢቱ ምክንያት ከስልጣኑ ገፎ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በ10ሩ ከተማ በ100ም ነገድ ላይ አለቃ ሆኖ ተሹሟል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ይህንንም ደግሞ አክሲማሮስ በተባለው በቤተ ክርስቲያናችን መጽሐፍ ላይ ተቀምጦ በግልጽ ተጽፎ እንመለከታለን፣ እናገኛለን ማለት ነው። ሁለተኛው ደግሞ ስለምንድን ነው የምናከብረው ስንል ቅዱስ ዱራታኦስና ቅድስት ቴዎብስታ ቤት የተገለጠበትና ቤታቸውን የባረከበት ዕለት ነው ብለናል። ይህ ደግሞ ታሪኩ እንደምንድን ነው የሚለውን አጠር አድርገን ስንመለከት የእግዚአብሔር ወዳጅ የሆነው ስሙ ዱራታኦስ የሚባል አንድ ሰው ነበረ። የሚስቱም ስም ታዲያ ቴዎብስታ ወይም ደግሞ ቴዋብለት ትባላለች። አስተውሉ። እነርሱም ታዲያ ሁል ጊዜ ያለማቋረጥ የዚህን የከበረ መልአክ የቅዱስ ሚካኤልን የበዓሉን መታሰቢያ በየወሩ ያደርጉ ነበረ። ከዚህም በኋላ ታዲያ በሀገር ውስጥ ትልቅ ችግር ሆነ፣ ረሃብ ሆነ፣ ገንዘባቸው አለቀ። በዚህም የተነሳ ታዲያ ለመላእክት አለቃ ለቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉትን ነገር አጡ። በየወሩ ዝክሩን ይዘክሩ ነበረ። ነገር ግን አሁን ገንዘባቸው አለቀ። በሀገሩ ላይ ችግር መጣ፣ እነርሱም ተቸገሩ። ከዚህም በኋላ ታዲያ የሚያደርጉትን አጡ። ዱራታውስም ታዲያ ሽጦ ለበዓሉ መታሰቢያ ያደርገው ዘንድ የእርሱን ልብስና የሚስቱን ልብስ ይዞ ወደ ገበያ ወጣ። ያንን የእርሱንና የእርሷን ልብስ ሽጦ በሸጠው ገንዘብ ደግሞ የመላእክት አለቃ የቅዱስ ሚካኤልን ዝክር ለመዘከር ማለት ነው። አስተውሉ እግዚአብሔር ቤተሰቦች። የመላእክት አለቃ ቅዱስ ሚካኤል በታላቅ መኮንን አምሳል ለዱራታኦስ ተገለጠለት። ቅዱስ ሚካኤልም ዱራታኦስን ወደ በጎች እንዲሄድና በእርሱ ዋስትና በአንድ ዲናር አንድ በግ እንዲወስድ አዘዘው። ሁለተኛም ደግሞ ወደ ዓሣ አጥማጅ ሄዶ አንድ ዓሣ በእርሱ ዋስትና እንዲወስድ አዘዘው። መልአኩም ወደ ቤት ሳይደርስ ዓሣውን ወይም ደግሞ የዓሣውን ሆድ እንዳይቀድ አስጠነቅቀው። ይህም ብቻ አይደለም፣ ወደ ባለ ስንዴም እንዲሄድና የሚሻውን እንዲሁ በእርሱ ዋስትና እንዲወስድ አዘዘው። ከዚህ በኋላ ዱራታዎስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከት ሁሉ ቤቱን መልቶ ታገኘው። አስተውሉ፣ እጅግም አደነቀ። የዚህን የከበረ መልአክ የበዓሉን መታሰቢያ እንዳስለመደው አደረገ። አስተውሉ፣ እምነቱን አስተውሉ። ልብሱን የእሱንም የሚስቱንም ልብስ ወስዶ ሽጦ ዝክሩን ለመዘከር ሲወጣ ቅዱስ ሚካኤል ተገልጦለት ቤቱን በበረከት ሞላው። በእርሱ ዋስትናም ደግሞ ለበዓሉ የሚያስፈልገውን ሁሉ እየሄደ እንዲወስድ አዘዘው። አስተውሉ። በእውነት በእናታችን በቅድስት ቴዎብስታና በአባታችን በቅዱስ ዱራታኦስ ቤት ገብቶ ተገልጦ ቤታቸውን በበረከት የሞላው ሊቀ መላኩ ቅዱስ ሚካኤል በእውነት በሁላችንም ቤት ይግባ፣ ቤታችንን በበረከት ይሙላልን። ወገኖቼ አስተውሉ። ቅዱስ ዱራታኦስ እንዳስለመደው አደረገ። የተራቡ ድሆችን ሁሉ ጠርቶ መገባቸው፣ ወደ ቤታቸው ማሰናበታቸው። ከዚህ በኋላ ለዱራታዎስና ለሚስቱ ቅዱስ ሚካኤል ለሁለተኛ ጊዜ ተገለጠላቸውና አስተውሉ። ቅድም እንዳለው ወደ ቤቱ ከተመለሰ በኋላ እቤት ሳይደርስ የዛ የዓሣውን ሆድ እንዳይሰነጥቀው አዞት ነበረ። አሁን ደግሞ ዓሣውን ወይም ደግሞ የዓሣውን ሆድ እንዲሰነጥቀው አዘዘው። በሰነጠቀውም ጊዜ ታዲያ 300 የወርቅ ዲናር በዓሣ ሆድ ተገኘ። አስተውሉ እግዚአብሔር ቤተሰቦች፣ በዓሣ ሆድ ተገኘ። ቅዱስ ሚካኤልም ዱራታውስንና ቴዎብስታን እንዲህ አላቸው፣ ከዚህ ዲናር ወስዳችሁ ለባለ በጉ፣ ለባለ ዓሣው፣ ለባለ ስንዴው ወስዳችሁ ዕዳችሁን ክፈሉ፣ የቀረውን ደግሞ ለፍላጎታችሁ ይሁናችሁ። እግዚአብሔር አስቧችኋልና በጎ ሥራችሁን፣ መሥዋዕታችሁን፣ ምጽዋታችሁን በዚህ ዓለም አሳመረላችሁ፣ በኋለኛውም መንግሥተ ሰማያትን አዘጋጅቶላችኋል ብሎ ባርኳቸው ከእነርሱ ተሰወረ። አስተውል እግዚአብሔር ቤተሰቦች፣ የገናናው መልአክ የሊቀ መላኩ የቅዱስ ሚካኤልን ዝክር መዘከር ምድራዊ ብቻ ሳይሆን ሰማያዊ ቤትንም ጭምር እንደሚያሰጥ ልናውቅ ያስፈልጋል። መንግሥተ ሰማያትን እንደሚያስወርሰን ልናውቅ ያስፈልጋል። በእርሱ አማላጅነት ክፉን እናልፋለን። አይሻገሩትም አያልፉትም የተባልነውን ሁሉ እናልፋለን። እግዚአብሔር አምላክ ጾማችን፣ ጸሎታችን ሁሉ ይቀበለናል። ይህንን በጎ ስራችንን መስዋዕታችንን ሁሉ ይቀበልናል። አስተውሉ እግዚአብሔር ቤተሰቦች፣ የቅዱስ ዱራታውስንና የቴዎብስታን ምጽዋታቸውን እንደዚሁም በጎ ስራቸውን መስዋዕታቸውን ሁሉ እግዚአብሔር አምላክ አሳመረላቸው፣ ተቀበለላቸው። ይህም ብቻ አይደለም፣ መንግሥተ ሰማያትንም ጭምር አዘጋጀላቸው። አስተውሉ ወገኖቼ፣ የቅዱስ ሚካኤልን ዝክር መዘከርን እንደ ቀላል ነገር አድርጋችሁ አትውሰዱት። አስተውሉ። ትልቅ ዋጋ የሚያስገኝ እንደሆነ ከዚህ ታሪክ ላይ ልትረዱ ልታውቅ ያስፈልጋል።
ሶስተኛው ምክንያት ደግሞ የመላእክት አለቃ ቅዱስ ሚካኤል በባህር ሲጓዙ የተጨነቁትን የተራዳበት ዕለት ነው። ይህስ ደግሞ ታሪኩ እንደምንድን ነው ካልን በአንድ ዘመን ብዙ ሰዎች ከግብፅ አውራጃ መጥተው ወደ ባህር ማዶ ሄዱ። ከባህር ማዶም በደረሱ ጊዜ በመርከብ ላይ ተሳፍረው ከየብሱ ጥቂት በራቁና ወደ ባህሩ መካከል በደረሱ ጊዜ ጽኑ ነፋስ ተነሳባቸው። ለመስጠም እስኪደርሱ ድረስ አውሎ ነፋስ ተነስቶ አናወጣቸው። የማዕበሉ ሞገድ እየጨመረ እየጸና ከፍ አለ። ታላቅ ማዕበል መጥቶ ሊገለብጣቸው ደረሰ። ፍጹም ጥፋትና ክፉ ሞት እንደመጣባቸው ባዩ ጊዜ ጽኑ ሐዘንን አዘኑ። አስተውሉ እግዚአብሔር ሰዎች፣ ጽኑ ሐዘንን አዘኑ። የሚያድናቸው የሚያጽናናቸው አጥተው ተስፋ ቆረጡ። ያን ጊዜ እንዲህ ብለው ጮኹ። የመላእክት አለቃቸው ግሩምና ገናና የምትሆን መልአክ ሆይ፣ ቅዱስ ሚካኤል ሆይ፣ የታምራትህና የይቅርታ መልአክ ነህና አቤቱ ማረን ይቅር በለን። ልዑል ቸርነቱን የሚገልጥብህ መልአክ ሆይ፣ እግዚአብሔር ፍቅሩን የሚያስታውቅብህ መልአክ ሆይ፣ ወደ እኛ ተመልከት እርዳን እያሉ ተማጸኑ። የተጨነቅን እኛን አድነን አሉ። ከመጣብን ሞትና ጥፋት እንድን ዘንድ ስለኛ ወደ ፈጣሪያችን ወደ እግዚአብሔር ለምንልን እያሉ ወደ ቅዱስ ሚካኤል ጮኹ፣ አለቀሱ። አሁንም የሞት መጋረጃ ዓይናችንን ሸፍኖታልና አድነን አሉ። ፍጹም የጥፋት ጥላን አይተናልና አድነን አሉ። ይህንን እያሉ በፍጹም ልቦናቸው ወደ እግዚአብሔር ጮኹ። በመርከብ ውስጥ ያሉት ሁሉ ጽኑ ለቅሶ እያለቀሱ መራራ እንባን እያፈሰሱ ጮኹ። ወደ እግዚአብሔር አለቀሱ። ወደ ሊቀ መላኩ ወደ ቅዱስ ሚካኤል አነቡ። ከዚህ በኋላ ከባህሩ ጽኑ ማዕበል ከሞት ያድናቸው ዘንድ ያን ጊዜ በዚያች ሰዓት እግዚአብሔር የልቦናቸውን ሐዘንና ልመናቸውን ሰማቸው። ያን ጊዜም ይረዳቸው ዘንድ ቸር መልአኩን ቅዱስ ሚካኤልን ላከላቸው። የመላእክት አለቃ ቅዱስ ሚካኤልም ከሰማይ ወረደ፣ መርከቡን በእጁ ይዞ ሳበው። በመርከቡ ውስጥም ያሉትን ወደ የብስ አወጣቸው። በደህናቸው ተሻገሩ። ክፉ ነገር ጥቂትስ እንኳን ፈጽሞ አላገኛቸውም። አስተውሉ እግዚአብሔር ቤተሰቦች፣ ምንም ፈጽሞ አላገኛቸውም። ቅዱስ ሚካኤል በባህር የተጨነቁትን እንዲህ አድርጎ ከሞት አዳናቸው፣ ታደጋቸው። ይህ የሆነው በዛሬው ዕለት ነው። አራተኛው ኅዳር 12 ቀን ይህንን ክብረ በዓል የምናከብርበት ምክንያት ምንድን ነው ስንል እስራኤልን ከግብፅ እየመራ ወደ ሀገራቸው ያስገባበት ዕለት ነው ብለናል። ይህስ ደግሞ እንደምንድን ነው የሚለውን ስንመለከት ታዲያ እስራኤልን ከግብፅ እየመራቸው ወደ ሀገራቸው ያስገባበት ነው ስንል ከባርነት ቤት ከግብፅ የወጡትን ሕዝበ እግዚአብሔርን ቀኑን በደመና አምድ ሌሊቱን ደግሞ በብርሃን አምድ መርቷቸዋል። አስተውሉ። እስራኤል ዘሥጋን በመንገዳቸው ሁሉ የጠበቃቸው፣ መና ከሰማይ ያወረደላቸው፣ ተአምራትን ያደረገላቸው፣ ማርና ወተት ወደምታፈሰው ርስታቸው የመራቸው፣ በደመና መጋረጃ የጋረዳቸው፣ በክንፎቹ የሸፈናቸው መጋቤ ብሉይ የተባለ ቅዱስ ሚካኤል ነው። ይህንንም ዛሬ እናስባለን። በዚህም ምክንያት ይህንን ክብረ በዓል እናከብራለን ማለት ነው። ስለዚህ እኛ የተዋሕዶ ልጆች ኅዳር 12 ቀን በየዓመቱ በማህሌትና በቅዳሴ የምናከብረው በዓለ ሲመቱን ወይም ደግሞ ሹመቱን በማሰብ፣ ቴዎብስታና ዱራታዎስ ቤት ያደረገውን ተአምር በማሰብ፣ በባህር ላይ ሳሉ የተጨነቁትን ያዳነበትን በማሰብ፣ እንደዚሁም ደግሞ ሌሎች የተደረጉትን ነገር በዚህ ዕለት የተደረጉትን በመዘከርና በማሰብ ነው ማለት ነው ይህንን ታላቅ ክብረ በዓል የምናከብረው። ስለዚህ ይህንን ክብረ በዓል ስናከብር ስለምን እንደምናከብር የማያውቁ ሰዎች አሉና እኛ ያወቅነውን ደግሞ ላላወቁ እህት ወንድሞቻችን ልናሳውቅ ልናስተምራቸው ያስፈልጋል። ምክንያቱም ይህ መንፈሳዊ ግዴታችን ስለሆነ እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን።
ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 የአማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።